ሰላም ሰላም፣ ጤና ይስጥልን። እንኳን በሰላም ወደዚህ ቻናል መጣችሁ። ዛሬ የምናወራው ስፖርት መስራት ለምትፈልጉ ወይም ደግሞ ስፖርት የመስራት ሀሳብ ላላችሁ ሰዎች እንዴት እኔ ስፖርት መስራት እንደጀመርኩኝ እያንዳንዷን እነግራችኋለሁ። አብራችሁን ቆዩ። ስፖርት የመስራት ሀሳብ ወይም ደግሞ ፍላጎቱ ኑሯችሁ ነገር ግን ጂም ሄዳችሁ ወይም ደግሞ መስራት የምትፈልጉበትን ቦታ ሄዳችሁ ስፖርት መስራት ያልደፈራችሁ ሰዎች እያንዳንዱን ቅደም ተከተል እነግራችኋለሁ። አብራችሁን ቆዩ። ስፖርት መስራት ለህይወታችን በጣም አስፈላጊ ነገር እንደሆነ ሁላችንም እናውቀዋለን። ስፖርት የምንሰራው ጤናችንን ጤና ለመጠበቅ፣ የተለያዩ ቅርጻ ቅርጾችን ለቅርጽ እንድናመጣ፣ ክብደት እንድንቀንስ ወይም ደግሞ ክብደታችንን እንድንጨምር ሊሆን ይችላል። ስፖርት መስራት የተለያየ ዓላማ አለው። በእርግጥ እንደየሰው የሚለያይ ነገር ቢሆንም የኔ ልምድ ግን አካፍላችኋለሁ። አብራችሁን ቆዩ። ለመጀመሪያ ጊዜ አርባ ምንጭ ዩኒቨርሲቲ join ሳደርግ በጣም ቀጫጫና በጣም በተለያዩ በሽታዎች የምጠቃ አይነት ሰው ነበርኩኝ። እንደ አጋጣሚ ከገባው ከአንድ ወር በኋላ በግቢ ቅጥር ውስጥ ስንቀሳቀስ አንድ ስፖርት የሚሰራ ሰው ከርቀት አየሁኝ። በቀጥታ ሄድኩና አናገርኩት። ስፖርት መቼ እንደጀመረ፣ እንዴት እንደጀመረ፣ ምን ያህል ጠቀሜታ እንዳለው ስጠይቀው በጣም የሚገርም ነገር ነበር የነገረኝ። ስፖርት በጣም መስራት ከጀመረ ረጅም ጊዜ እንደሆነው፣ ስፖርት መስራት በጣም የሚያስደስት ወይም ደግሞ ደስ የሚል ነገር እንዳለው፣ ከሚታይም ባለፈ በስነ ልቦናችን የራሱ የሆነ ተጽዕኖ አለው። በጤናችንም በተለያዩ የህይወታችን ዘርፎች በጣም ጠቃሚ የሆነ ነገር ነው። ስለዚህ ስፖርት መስራት አለብን እናውቃለን። ሁላችንም መስራት እንዳለብን እናውቃለን። ነገር ግን እንዴት ስፖርተኛ መሆን እንችላለን የሚለውን ነገር እነግራችኋለሁ። እና የቅድሙ ታሪክ ልጨርስላችሁ እና ልጁ ብዙ ነገሮችን ነገረኝ ምናምን። እኔ ግን ምንም ሰርቼ እንደማላቅ፣ እርግጥ ሰውነት የሚያስታውቃል፣ ግን ሰርቼ እንደማላቅ ነገር ግን የመስራት በጣም ፍላጎቱ እንዳለኝ ነገርኩት። ከዛ ምንድን ነው ያለኝ እሱ፣ አይ ስፖርት መስራት ሁላችንም ልንፈልግ እንችላለን፣ ነገር ግን አንተ መስራት ከፈለግክና በጣም ወደ ተግባር መግባት ከፈለግ ቀስ በቀስ ከትንሽ ነገር ጀምር። ከዛ ከትንሽ ነገር ከጀመርክ በኋላ ቀስ በቀስ ትቀጥለዋለህ። ከዛ የልምድህ እየሆነ ስለሚሄድ ራሱ በጣም እንድትሄድ ሁላ ይገፋፋሃል ብሎ ሲነግረኝ በጣም አመስግኜ ተለየሁት። እና ከሳምንት አካባቢ እንደዚህ በኋላ dorm ውስጥ እያወራን ነበረ እና ከዛ ስለ ስፖርት ማውራት ጀመር። በወሬያችን መሀል ስለ ስፖርት ማውራት ጀመር። እንደ አጋጣሚ ሆኖ dormitory ዎቼ ልምድ ነበራቸው፣ ስፖርት የሚሰራ ሰው የሚሰሩ ሰዎች ነበር እና እንደ አጋጣሚ ከእነሱ መካከል አንድ ወይም ሁለት አካባቢ ነን የስፖርት ልምዱ ያልነበረ። ስለዚህ ምንድን ነው ያደረግነው? ጠዋት ጠዋት ትንሽ ትንሽ የመስራት እቅድ ያዝንና መስራት ጀመርን። ከዛ ምንድነው የሆነው? እኔ ምንም መስራት አልችልም፣ ይከብደኛል። Push up፣ አንድ push up ራሱ ይከብደኛል። አንድ push up ራሱ ለእኔ ይከብደኝ ነበረ። So ምንድነው የሆነው? አንዱ ልጅ እኔን እየያዘ እየደገፈ ምናምን push up ያሰራኛል። አንድም ሁለትም ሶስትም እንደዚህ እየደገፈ ወገቤን እንደዚህ እየያዘ ምናምን ያሰራኝ ጀመረ ማለት ነው። So ምንድነው የሆነው? በቀስ በቀስ ቀስ በቀስ ቀስ በቀስ ራሴ መሞከር ጀመርኩኝ። ራሴን ችዬ አንድ አንድ መስራት ጀመርኩ። ከዛ ሁለት እያልኩ ምናምን እንደዚህ። ከዛ የሚገርማችሁ ነገር ደስ የሚል ነገር አለው። በሂደታችሁ ውስጥ በምትሰሩበት ሂደት ውስጥ የሆነ ደስ የሚል ነገር አለው ራሱ በቃ ማለት የሆነ ሰርታችሁ ስትጨርሱ እና walk ስታደርጉ የሆነ በራስ መተማመናችሁ እየመጣ ይሄዳል። ማለት እሷን የሆነ ነገር በመቻላችሁ ብቻ የሆነ ደስ የሚል ነገር፣ ደስ የሚል ስሜት አለው እና እየሰራው እየሰራው እንደዛ ቀስ እያልኩ ቀጠልኩኝ ማለት ነው። እና ከዛ ምንድነው የሆነው? እስከ 5 ወር ወይ 6 ወር እንደዚህ አካባቢ ድረስ ትንሽ ትንሽ አምስት ስድስትም አምስት ምናምን push up ራሴን ችዬ መስራት ከጀመርኩኝ በኋላ ትንንሽ dumbbell ኦችም ነበሩ እና በትናንሾቹም dumbbell ኦች የእጅ መስራት ጀመርኩኝ። ከዛ ቀስ እያልን እየደገፉኝም ቢሆን ተለቅ ያለውን ክብደት ማንሳት እንደዚህ ጀመርኩኝ እና ከሂደት በኋላ ምንድነው የሆነው? አለመስራት አልችልም። በቃ ማለት በሂደት መስራት፣ እኔ መስራት ነው በጣም የምፈልገው የነበረ። የሆነ ጊዜ ለመስራት ይከብደኝ ምናምን የነበረው ነገር ከሆነ ጊዜ በኋላ ደግሞ ከሰራው በኋላ ደግሞ ትንንሽ ነገሮችም ቢሆኑ የሰራኋቸው ነገር ግን በቃ መስራት ደስ አለኝ። ከዛ እንደዛ እያልኩ ቀጠልኩ። ከ dorm ወደ ውጭ መውጣት ጀመርኩ። የሆነ group ነበረ፣ ማለት አንድ ላይ ግቢ ላይ ያሉ ተማሪዎች የሆነ ወጥተው የሚሰሩት parallel፣ እንደዚህ ትንንሽ ክብደቶች dumbbell ኦች ምናምን ያሉት የሆነ ቦታ ነበረ እና እዛ መሄድ ጀመርኩ ማለት ነው። ከዛ ምንድነው የሆነው? ደስ በቃ ሰው እያየኝ ምናምን መስራት ጀመርኩ። እንደዚህ ላይ by the way ስትደርሱ ሰዎች ቢያዩዋችሁ ባያዩዋችሁ ምንም እንትን አትሉም፣ አትሸማቀቁም ምናምን፣ ማለት አዳብራችሁታል already ስፖርት መስራቱ ምን ሰው እንደዚህ ምን ይለኛል ምናምን ብላችሁ አታፍሩ። ሰው መስራታችሁን ትቀጥላላችሁ። እኔም እንደዛ ነበር ያደረጉት እና ደስ የሚል ስሜት ነበር፣ ደስ የሚል ጊዜ ነበረ። እውነት ማለት ስፖርት አሁን ስፖርት ላይ የሆነ እያዳበራችሁት በሄዳችሁ ቁጥር በቃ ጥሩ ነገር ነው የሚገነባላችሁ። በሰውነታችሁ ላይ ጥሩ ነገር ይገነባላችኋል። በጤናችሁ በጣም የተጠበቀ ይሆናል። ምግብ በደንብ መመገብ ትጀምራላችሁ። በራስ መተማመናችሁ በጣም አሪፍ ይሆናል። ሰዎች even አልፎ አልፎ እንደዚህ ማድነቅ፣ እናንተን ማድነቅ ምናምን፣ wow በጣም ጎበዝ ነው፣ በጣም አሪፍ ነው የሚሰራው፣ አሪፍ ሰውነት አለው ምናምን ማለት ይጀምራል። እሱ ነገር በጣም ለእናንተ እንደ ግብአት ስለሚሆንላችሁ ከዛ በኋላ ማቆም even ሁላ አትፈልጉም። በቃ ሰው እንደው አቁሙ ምናምን አቁም ቢላችሁ ራሱ ማቆም አትፈልጉም። ከዛ ምንድን ነው የሆነው? Parallel ነበረ፣ እዛ መወጠር ጀመርኩኝ ማለት ነው። እንደውም ሰዎች እዛ ጠዋት እንደዚህ ከመጡ፣ ስፖርት የሚሰሩ ሰዎች እዛ ከመጡ እኔን አያጡኝም። እኔ እዛ አለሁ ግድ ማለት ነው። ማለት like ስፖርት በጣም የምወደው ነገር ነው። በጣም ደስ የሚለኝ ነገር ነው። So እዛ የሆነ ጊዜ እንደውም በጣም የሆነ ወታደር የሆነ ልጅ ነው ምናምን፣ በጣም ወጥሮ ነው የሚሰራው ምናምን ብለውኝ በወሬ ወሬ ሰምቻለሁ። እንደዚህ አይነት አስተያየት ሲሰጠኝ ማለት ነው። እና በጣም ወጥሬ መስራት ጀመርኩኝ። እንደዛ እንደዛ የተወሰነ ክብደት መጨመር ጀመርኩኝ። የሰውነት ቅርጼ አሪፍ መሆን ጀመረ ምናምን፣ ደስ የሚል ነገር ነበረው በሂደት። ነገር ግን ለመጀመሪያ ጊዜ እንደዚህ መልመድ ለምትፈልጉ አዳዲስ ጀማሪዎች ለሆናችሁ ግን ሰዎች ምንድን ነው የምነግራችሁ ነገር፣ ራሳችሁን ከሌላ ሰው ጋር ማወዳደር የለባችሁም። በፍጹም ማድረግ የሌለባችሁ ነገር ምንድን ነው? ራሳችሁን ከ5 ዓመት 6 ዓመት ከሰራ ሰው ጋር ማወዳደር የለባችሁም። በፍጹም በፍጹም እንደዛ ማድረግ አይጠበቅባችሁም። ምክንያቱም ራሳችንን ካወዳደር ከስፖርት መውጣት እንፈልጋለን እንደማለት ነው፣ ወይም ደግሞ መተው እንፈልጋለን እንደማለት ነው። ምክንያቱም እሱ 5፣ 6 ዓመት፣ 10 ዓመት ወይም 7 ዓመት እንደዚህ ለፍቶ ሊሆን ይችላል ያመጣው። እናንተ ደግሞ ገና ጀማሪዎች ናችሁ። መወዳደርም የለበትም። ነገር ግን እንደዚህ እኔ እንደዚህ ሁኝ ቀጫጫ ሁኝ ምንም 10 push up እንኳን መውረድ የማልችል ሰው አጠገቡ መስራት እንትን ብለው እንትን የሚሉ ሰዎች አሉ። እናንተ ለማጆች ስለሆናችሁ በራሳችሁ pace ነው መሄድ ያለባችሁ። እናንተ ለማጆች እንደመሆናችሁ መጠን የራሳችሁ የሆነ የሰውነት ቅርጽ አላችሁ፣ የሆነ የራሳችሁ የሆነ አቋም አላችሁ። ስለዚህ በአቋማችሁ ነው እንጂ እናንተ መቀጠል ያለባችሁ። For that matter የምታደንቋቸው ሰዎች መሆን ትችላላችሁ፣ ልትሆኑም ትችላላችሁ። ከሆነ ጊዜ በኋላ ነው ግን እንደዛ መሆን የምትችሉ። ለጊዜው ግን አንድ push up ም ይሁን ሁለት push up ም ይሁን ትንሽ 5 ኪሎ ግራምም ይሁን የቻላችሁትን ስሩ፣ የቻላችሁትን ለመቀጠል ሞክሩ። ግን መቀጠል ከነገ ዛሬ፣ ከዛሬ ነገ፣ ከነገ ነገ ወዲያ እያላችሁ የሆነ መጨመር ያለባችሁ ነገር ነው እንጂ መጨመር ያለባችሁ ራሳችሁን ካልሆነ ነገር ጋር፣ በጣም የሚገርም ቅርጽ ካለው ሰው ጋር ራሳችሁን ማወዳደር በፍጹም አይጠበቅባችሁም። ይሄ አንድ ማድረግ ያለባችሁ ነገር። ሁለተኛ ነገር ክብደታችሁ መቀነስ ካለባችሁም ክብደት መቀነስ ትችላላችሁ። መቀነስ በሚቻል መልኩ ይቻላል። ምክንያቱም መጨመር የሚፈልጉ ሰዎች ኪሏችሁን ለመጨመር ይሰራሉ። ክብደት መቀነስ የሚፈልጉ ሰዎች ደግሞ ይቀንሳሉ። ይሄ ለመጀመሪያ ያሰባችሁበት የራሳችሁ ዓላማ ይኖራችኋል። ዓላማችሁን ማወቅ በመጀመሪያ ደረጃ ለእናንተ ቀጣይ የሆነ ስራ፣ ቀጣይነት ያለውን ስፖርት እንድትሰሩ ያደርጋችኋል። ከዛ ግን በኋላ አንዳንድ ሰዎች ደግሞ ምንድነው ስፖርቱን ከሰሩት በኋላ ምናምን የተወሰነ ከሰሩ በኋላ የሆነ show up የማድረግ፣ የማሳየት፣ ሰዎችን እንደዚህ ጡንቻቸውን ለማሳየት ምናምን የሚጥሩ ሰዎች አሉ፣ ወይም ደግሞ የሚሞክሩ ሰዎች አሉ። የስፖርት ዓላማ እንደዛ አይደለም። ስፖርት መስራት ያለብን ለጤንነታችን፣ ለራሳችን የስነ ልቦና ጥንካሬ እና ራሳችን ራስ መተማመን እንዲኖረን ነው እንጂ መስራት ያለብን ሰዎችን ለማሳየት እንደዚህ ነው እኮ እንደዚህ ነው ምናምን ለመባል መሆን የለበትም። ስለዚህ ስፖርት ለመጀመሪያ ስትጀምሩት ቀጣይ የሆነ የህይወታችሁ አንድ አካል እንዲሆን ነው እንጂ መስራት ያለባችሁ የሆነ ነገር የሆነ ጊዜ ሰርታችሁ 3 ወር ወይ 2 ወር ወይም 6 ወር ወይ አንድ ዓመት ሰርታችሁ የፈለጋችሁትን ነገር ከቀነሳችሁ ወይም ደግሞ የፈለጋችሁትን ኪሎ ከጨመራችሁ በኋላ ወይም ጡንቻ ወይም ደግሞ የሆድ ቅርጽ ካመጣችሁ በኋላ የምትተውት ነገር መሆን የለበትም። ስፖርት ሁሌም መስራት ያለብን የህይወታችን አንድ አካል እንዲሆን፣ የህይወታችን እስከ ህይወት ፍጻሜያችን ወይም ደግሞ መስራት እስከምንችልበት ጊዜ ድረስ መስራት ያለብን ነገር ነው እንጂ መሆን ያለበት የሆነ ጊዜ ሰርተን አላማችንን ካከናወን ወይም ደግሞ አላማችንን የወጠነውን አላማ ሳይመጣ ቀርቶ ተስፋ ቆርጠን ማቆም ያለብን ነገር መሆን የለበትም። ስለዚህ ተመልካቾቼ በጣም ጠቃሚ የሆነ ቪዲዮ እናንተ ጋር እንደደረሰ ወይም ደግሞ ጠቃሚ ሆኖ እንዳገኛችሁት መልእክቴ ተስፋ አድርጋለሁ። በሚቀጥለው ደግሞ አሪፍ የቀጠለ አሪፍ ቪዲዮ ይዤላችሁ እመጣለሁ። ለዛሬው አብራችሁን ስለቆያችሁ እናመሰግናለን። Bye bye።